ከዛ መጥተን እዚህ እንዳለን ልጄም በባቲ ዙሮ ገርባን በዛ ነበር የሄደው። አንድ ላይ እንሞት ናቶሎ መታወቂያውን ጥሎ ስለነበረ ናቶሎ አልኩኝ። በዛ ገባ። ቤት እንዳለን በሁለተኛ መጡ ገቡ እና ደግሞ ወጡ። የሚበላውን ነው ያለኝ። ነጋዴ ነኝ። ምንም ነገር ምንም ነገር ጦሩ እዚህ እኔ ጋ ሚኒሻዎች ስለሚቀለቡ ወታደሮቹ በዛ ወፍጮ እንዳይቋረጥብኝ ብዬ 6 ኩንታል አስፈጭቻለሁ። 1 ኩንታል በርበሬ፣ 1 ኩንታል ሽሮ አስፈጭቼ ዘይት 3 ጎማ እንዳኖርኩኝ የቤት አስቤዛ በሙሉ እነ ምስርን እንዳኖርኩኝ ወጥቼ ሄድኩኝ። ያን ሁሉ ከፋፍተው በሙሉ አንዲት ነገር ሌላው ቢቀር ቤታችንን ፍራሹን ቆምጠውታል። ቆምጠው ኮንዶም አስገብተውበታል። የሚያደርጉ ቢያጡ የቆሻሻነታቸው የተጠቀሙበትን ኮንዶም እትራስ ውስጥ የሚቆጥሩ ናቸው። እፍራሽ ስር የሚያስቀምጡ ናቸው። ያን ሁሉ በደል በድለው ለህዝብ አንጡራ የሌላቸው ርህራሄ የሌላቸው እንደገና ደግሞ በሶስተኛ በሚገቡበት ጊዜ አሞራው ነው የሚባለው የገባ ጊዜ ሱብሂ መጡ። ከዛ በኋላ መኪናቸውን በር ላይ አቆሙ። በወዲያም በወዲህም አቆሙ። የሚበላ ይጠይቃሉ። የለም ስንላቸው አሁን እንደገና ልጄ እተኛበት ቆርቁረው ደግነውበታል። በዚህና በዚህ ትንሿ ልጅ እያለቀሰ መጣ። እኔ እንደው መሆና ነው ቢላዋ ቆርጧን ነው ብዬ እየሮጥኩ በምሄድበት ጊዜ ደግነውበታል። ከዛ እኔን ግደሉኝ አንድ ነውና ልጄ እኔን ግደሉኝና እሱን ትጨርሳላችሁ አልኳቸው። ከዛ በኋላ እነሱ እሱን እንዲህ እንደዚህ ሲያደርጉ አልበለዛ እኔን እዚህ ምቱኝ አልኩ። መሀል ገብቼ እጄን እንደዚህ አደረኩ። እዚህ ምቱኝና ሁለታችንም እንድንወርቅላችሁ ወደዛ ዙሬ ሳይሆን ወደ እናንተ እንደዞርኩኝ ወይ ግንባሬ ወይ ይሄን ምቱኝ፣ ወደ ኋላ ዙሬ ግን እንዳትመቱኝ አልኳቸው። ከዛ በኋላ ልጁን ለካ ጠይቀውታል። ነጋዴ ናት፣ ሚኒሿይ ስትቀልብ ነበረ ወታደሮችን መሳሪያውን ተቀበሉ በኋላ ጨለማ ውስጥ አስገብተው መሳሪያውን ተቀብለዋል። አንገላተውታል፣ ደብድበውታል። አሁን እንደዛ በምልበት ጊዜ እንደውም አንቺን ነው የምንፈልገው ብለው ይሄን እጄ እንደዚህ አሁን ይሄ ያበጠው ይሄ እጄ እንደዚህ ያበጠው እነሱ ናቸው እንደዚህ ያደረጉት። ይሄን ሁሉ የደበደቡት ይሄንን እነሱ ናቸው። ይሄን እንደብድበውኝ የነበረው ይሄ የበጠሰው እግሬ አሁን ጎሎ ነው እንጂ ይሄ ተሰብሮ ይሄ ይኸው እንደዚህ ጥፍ ያለው ይኸው እዚህ ላይ ጥፍ የሚለው እነሱ። የስኳር በሽታ አለኝ፣ ግፊት አለኝ። የስኳር መመርመሪያይቱን እንኳ ያችን የደም መስጫይቱን ወስደዋታል። ከቤት ውስጥ የምንለብሰው ይቺ ናት ያለችኝ። የለበስኩት ልብስ መቀየሪያ አጥቼ ነው እንደዚህ የሆንኩት። ወስደዋል ወስደዋል። ለሰላሳ ጠርሙስ ሳይቀራቸው የጠጡትን ጠጥተው ከስክሰዋል። ከነሳጥኔ ጭነው ሂደዋል። እንደዚህ አይነት ሰዎች ናቸው። አሁንም ወደፊት እኛ እኔ ራሴ ባልኬቲቱ እሄዳለሁ እሄዳለሁ። እነሱን ዘራቸውን ነው ማጥፋት የምፈልገው በእኔ በኩል እንደዚህ አይነት ህሊና የሌላቸው ናቸው። እንደዚህ አድርገው ባልቴቷን የደበደቡ ናቸው። ሁለተኛ መጥተው እንደገና ምግብ አሰሪም ወይ ሰው እንበላለን ወይ ሰው ይበላሉ ብላ አሏችሁ ወይ እማትሰሪው ለአብይ ቡችሎ ብቻ ነው ወይ የምትሰሪው ብለው መጥተው የጠየቁኝ ማስረጃ አለ። ያን ያህል የሚያደርጉኝ ነው። ምን የል ስራ ተከፍቷል፣ ተዘርፏል። እሺ ግቡና ውት ጤፍ የለኝ፣ በርበሬ የለኝ፣ ሽሮ የለኝ፣ ተምን የሰርቼ ልስጣቸው አልኳቸው። የእኛ እናት እኮ ይቺ ማንኪያ ታህል የለችንም። እና አንቺ ማህበራዊ ኑሮሽን ቁጭ ብለሻል እዛ አለ። የልሂድ ከሀገሬ ላይ ወይ ልሂድ ነው ያልኳቸው። ይህን ያህል ጥያቄ የሚጠይቁ ናቸው። ይህን ያህል የሚያሰቃዩ ናቸው። አይበድሉ በደል ነው የበደሉን። አይበድሉ በደል ነው የበደሉን። በድለውናል። አንድ ሁለት ሶስት የለም በደላችን። ስለምንናደድ አሁን ስለሚጠፋ ነው እንጂ ብዙ በደል በድለውናል።
እንጨት እቤት ውስጥ ምጣድ እየጋገሩ አክምባሎ ረግጠው የሚሄዱ ናቸው። ጋግረው ካበቁ በኋላ አክምባሎቸውን ረግጠው ነው የሄዱት የጋገሩበት። እንደዚህ እንዳደረጉ ሰዎች ናቸው ያሉ። ጨርሻለሁ።
እንሂድ እያልን ስንል ልክ 9 ሰዓት ተኩል ላይ ባለቤቴ ወደ መስጂድ እንዲወጣ የመጀመሪያ 9 ሰዓት ተኩል ላይ ሶላት ቁሜ አራት ሆኖ በቃ መሳሪያ ድምፅ ሰማሁኝ ሲያንካኩ። ልጄ ዘለለና ትልቁ ልጄ እናቴ ከበቡሽ፣ በቃ የምትሰግጂውን ሶላት አቁሚ በቃ አለኝና እንዴ የብረት ድምፅ ስሰማ በቃ አለሁበት በቃ faint በላሁኝ። እንደገና ሰላም ነው አሉኝ። አማን ነው በቃ አሁን የምንጠይቅሽን ብቻ ነው የምታዋጪው። ምንድን ነው እኔ የማዋጣው? የማውቀው ነገር የለኝም። በቃ በጣም አንቀጠቀጠኝ። የልብ ድካም በሽተኛ ነኝ። ገቡ ሁለት ሽጉጥ፣ አንደኛው ዱላ ይዟል፣ አንደኛው ትልቅ ክላሽ አቀባበለ። ዝዴ ገና አውጪ ምንድን ነው የማዋጣልህ? በቃ የተቀበረ መሳሪያ አለ ተብለን ነው የመጣ ነው። እኔ ባለቤቴ ምንሻ ምንም ምንም አይደለም። በቃ ነጋዴ ሰርቶ የሚበላ ነው። ምንም ነገር አይደለም። አውጪ ሁለት ክላሽ አለው ተብለን ነው አውጪ። ወላሂ የማውቀው ነገር አትማይ። በቃ አሁንም ምላጩን ከምስብ።